አንድ ቪዲዮ አሳይሻለሁ። አማራጭ ስለሌለኝ ነው ወደዚህ ይዤሽ የወጣሁት። የሆነ ቪዲዮ አሳይሻለሁ። መጀመሪያ ግን አንቺ
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰብ ሰላም፣ እንዴት ናችሁ? ዛሬ በአዲሱ መጥተናል። Share፣ like፣ subscribe ማድረጋችሁን እንዳትረሱ ማለት ነው። እና ዛሬ ደግሞ በአዲሱ ሲመጣ ቤዚ እና ሳሚ፣ ቤዚ እንግዲህ ፍቅረኛዋን ወይም ደግሞ ባሏና ጓደኛዋ፣ የገዛ ጓደኛዋ እህቴ ብላ የምታምናት ሊገሏት እያሰቡ እንደሆነ ምስኪኗ ቤዚ ምንም ነገር አታውቅም ማለት ነው። ሳሚ እንግዲህ ፈጣሪ ጥሎት ለቤዛ ብሎ ሊኮት ነው እንግዲህ ሌባ ሆኖ የእነሱን ቤት ይገባል። እሱ ሊሰርቅ ነው የገባ ማለት ነው። ሊሰርቅ ገብቶ ተፍተፍ እያለ እየፈለገ የሚሰርቀውን ነገር እየፈለገ እያለ ባሏና ጓደኛዋ በስልክ ሲያወሩ ይሰማል። እና እንግዲህ ባሏ፣ የቤዛ ባል ጓደኛዋን መርዙን ይዘሽው ቶሎ ብለሽ ነይ፣ ዛሬ የሶስተኛ አመታችን ፕሮግራም ስለምናከብር በዛም ፕሮግራም ውስጥ በወይኑን ጨምረን እንሰጣታለን፣ አፍጥነሽ ይዘሽ ነይ ስላት ሳሚ ተደብቆ እየሰማ ነበር ማለት ነው። ላክን ሳሚ ግን አያውቃቸውም፣ ሊሰርቅ ነው የገባ፣ እግር ጥሎት ነው። እና ተደብቆ ሲገባ እነሱ ለሷ እያደረጉ ያሉት ሴራ አላማረውም። እንግዲህ እችን ልጅ ማትረፍ አለብኝ ብሎ ሳሚ ሌብነቱን ትቶ እችን ልጅ ለማዳን ከስር ከስር እየተደበቀ እስክትመጣ ድረስ መጠበቁን አላቆምም ማለት ነው። እንግዲህ ጓደኛዋም መጣች። ጓደኛዋ ከመጣች በኋላ ሲያወሩ ሲሰማ ለካስ የቤዚ ጓደኛ የቤዚን ባል ከበፊቱም ታፈቅረዋለች። እነሱ የቤዚን ንብረትና ሀብት ፈልጎ እንጂ ቤዚን እንዲያገባት ባሏ አፍቅሮ አይደለም ያገባት ማለት ነው። እንግዲህ ቤዚ ጓደኛዋን እንደ እህቷ ነው የምታየው። ቤዚ ምንም ቤተሰብ የላትም፣ ጓደኛ ዘመድ የላትም። ጓደኛዋን እንደ እህቷ፣ ባሏ ደግሞ እንደ ቤተሰቧ፣ እንደ ሁሉ ነገሯ አይታ የምታምናቸው ምስኪኗን ቤዚ ለማግደል እነሱ የማያደርጉ ጥረት አልነበረም። እንግዲህ ቤዚን ቶሎ ብለሽ ነይ ባልሽ አሞታል ብላ ትጠራታለች። ስትጠራትም ሳሚ እያያ ነበረ ተደብቆ ሁሉም ነገር አዘጋጅቶ ምግብ ሰርቶ፣ ቤዚ ደግሞ በጣም ሽሮ ስለምትወድ ሽሮ ለሷ በግሏ ሰርቶ በሽሮ ውስጥ መርዙን ጨምሯ ኩሽና በግሏ አስቀምጣለች። እንግዲህ ቤዝዬ አንቺ የምትወጂውን ሽሮ ሰርችልሻለሁ እና ባልሽ አሟታል በጣም ቶሎ ብለሽ ድረሽ ብላ ነበር የጠራቻትና አስደነግጣችሁኝ እኮ ምናምን ስትላይ surprise ልናደርግሽ ፈልገን ነው አሏት ማለት ነው። ከዛ ያው የቤዚ ባል ምንም አልታመመም። ጓደኛዋ ስትጠራት ግን faint ወድቆ ነበር ያገኘው፣ ቶሎ ብለሽ ድረስ ነበር ያለቻትና ቤዚም ቶሎ ብላ መታ እንዲህ እኔ ከስራ ወጥቼ በመኪና አንድ ነገር ቢሆንስ በፍጥነት ነበር እየነዳሁ የመጣሁት ስትል surprise ልናደርግሽ ፈልገን እኮ ነው ብሎ ወይንም አበባ ምናምን አድርጎ ጠብቋታል ማለት ነው። ምስኪኗ ቤዚ ምንም የምታውቀው ነገር አልነበረም። ሳሚ ግን ሊሰርቅ የገባውን ፍጹም ረስቶት በቤዚን ህይወት ለማትረፍ busy ሆነ ማለት ነው። እና ጓደኛዋ ከሰራችው ሽሮ አንስታ በግል ሳህን ጨምራ መርዙን የጨመረችውን ሽሮ ደፍቶ አጥቦ ሌላ ሽሮ ጨምሮ ዘግቶ በቃ ሳሚ ህይወቴማ እኔ እንደዚህ እያየሁት የእሷ ህይወት መጥፋት የለበትም፣ ባላውቃትም ግን ህይወቷን መትረፍ አለብኝ። የዛሬ ሌብነቴ ያው ልበላ ብዬ ገብቼ ልበላ ነው መሰለኝ እያላም ቢሆን የቤዝን ህይወት ማትረፍ ችሏል ማለት ነው። እንግዲህ ሽሮውን ደፍቶ ኩሽና ተደብቆ እነሱ ሳሎን እያሉ ሽሮ ደፍቶ አጥቦ ሌላ ሽሮ ጨልፎለት በሳህኑ ከድኖ ያስቀምጣል። የቤዚ ጓደኛ ደግሞ ምን የመሰለ ሽሮ ሰርቼሻለሁ ቆይ ላምጣልሽ ብላ ኩሽና ስትመጣ ሳሚ ቀይሮታል። እንግዲህ ወስዳ ሰጠቻት። ስትበላም ደግሞ መርዙ ቶሎ ብሎ በሰውነቷ እንደሚራጭ ነው ሐኪሙ ዶክተሩ የነገራቸው ማለት ነው። እና ስትበላ ምንም አልሆነችም።
ሁለቱም ባሏና ጓደኛዋ ያዩዋታል። ምንም አልሆነችም በላች። እንዲሁም የዛሬውማ ይለያል፣ በጣም ጣፋጭ ሽሮ ነው የሰራሽልኝ ብላ ጓደኛዋን ትላለች። እንግዲህ ዛሬ እኮ በጣም ሪቦኝ ነበር፣ እንዲሁም አውቅሽ ነበር የሰራሽኝ ምናምን እያለች ብቻ ግን ማብላቷን አላቆመችም። ሲባያት ድንግርግር ብሏል። ምን ሆናችሁ ነው? እንዴት ነው እንደዚህ የምትሆኑት? ምናምን እሺ ወይናችን እንጠጣ ትላለች። እነሱ ግን ያው እሷን ቶሎ ለማግደል የተዘጋጀ ምግብ ልጅቷ ምንም ነገር ልትሆን አልቻለችም። እና እንዴት ነው እየበላች ምንም ነገር ማትሆነው? መድኃኒቱ እኮ ቶሎ እንደ ሰውነቷን እንደሚቀይር ነው ዶክተሩ የነገረኝ። እንዴት ነው ነገሩ ብላ ጓደኛዋ በውስጧ እያሰበች የባሏን አይን አይን ታያለች። ባሏም የጓደኛዋን አይን አይን ያያል። ቤዚ ግን ማብላቷን አላቆመችም። ምን ሆናችኋል? ምንድን ነው ተደናገራችሁ? ምናምን አይ ምንም baby፣ እኔ ኩሽና ምግብ የሰራሁትን ቦታ ማጠብ አለብኝ በቃ baby አለቻትና ጓደኛዋ ጥላ ትነሳለች። ሳሚ ግን ተደብቆ እያየ ነበር ከሶፋ ጀርባ ማለት ነው። እና እናንተ surprise እናደርጋታለን ብላችሁ surprise ሆናችሁ እኔ እያለውማ አትሞትም፣ አንድ ነፍስ እየሞተች ማየት አልፈልግም ብሎ ሳሚ እንግዲህ እሷን እስክትበላ ድረስ ጠብቆ ወይኗን ግን አልጠጣችም። ወይኗንማ የምትጠጣ ከሆነ ራሴን ገልጬም ቢሆን በቃ ማትረፍ አለብኝ፣ እሷ መሞት የለባትም ምስኪን፣ እሷ ምንም ነገር አላወቀችም በሚል ሳሚ ራሱን አሳልፎ ሊሰጣም ተዘጋጅቶ ነበር ማለት ነው። ይሁን እንጂ በወይኑ ውስጥ መርዙ ገና አልጨመሩም ነበር እና በሽሮ ብቻ ነበር የጨመሩት። ሽሮውን ግን ሳሚ በመቀየሩ ተርፋለች። ወይኑንም ደግሞ አልጠጣችም። ሁለቱም ባልና ጓደኛዋ ተደናግሮ ወደ ኩሽና ሲሄዱ ምን ሆኖ ነው ብላ ነበር ተነሰችው። በዛ አጋጣሚ ሳሚ እጇን ያዛና አፏን ይዞ ከዛ ወጣት። አውጥቷት እንግዲህ ይህ ጓደኛሽና ባልሽ ላንቺ ይሄን ሴራ እያሳሩሽ ነበር። ስለዚህ እንዳትጮይ፣ ከጮህሽ ደግሞ የኔም ያንቺም ህይወት አደጋ ላይ ነው በማለት ይዟት ይወጣል። ይዟት ከወጣ በኋላ መኪና ውስጥ ተቀምጦ መኪናሽ የት ነው የት ነው ያቆምሽው ስላት ውጪ ነው ውጪ ነው መሰለኝ መሰለሽ ወይስ ውጪ ነው ያቆምሽው አላት እና ውጪ ነው ያቆምኩት አለች። ከዛ ተያይዞ ወጥቶ በመኪና ውስጥ ተቀምጦ እያሉ ባሏ ይፈልጋታል። የት ነው ሄደችው ምናምን። ከዛም በኋላ ደውሎ የት ነሽ ስላት አይ የበላሁት ምግብ ስላልተስማማኝ መድኃኒት ሊገዛ ፋርማሲ ሄጄ ነው፣ በጣም እያመመኝ ነው ሆዴን ምናምን አለችና ወይኔ በቃ መድኃኒቱ ሰርቶ ነው ምናምን እያሉ ባሏና ጓደኛዋ ማውራት ጀመሩ ማለት ነው። ቤዚን ግን ያን ቀን ሳሚ አጋጣሚ ሊሰርቅ ብሎ ባይገባ ኖሮ ቤዚ ያው በጓደኛዋና በገዛ ባሏ ተገላ ነበር ማለት ነው። እንግዲህ ሳሚ እኔን አትተወኝ ከነሱ እነሱ እንግዲህ ጓደኛዋ እሷ ከሞተች በኋላ ባሏን ብታፈቅረውም ግን እሱንም ልትገለው እያሰበች እንደሆነ ስታወራ ሳሚ ሰምቶ ነበር ማለት ነው። ቢሆንም ግን በቃ ቤዚ እንዳትተወኝ አለችው። እንዴት ነው ማልተዋሽ? ሁልጊዜ ሌባ ሆኜ ያንቺን ቤት እየገባው እነሱ ሲሰሩልሽ እኔ እየደፋው ሊቀይርልሽ ነው አላት። ከዛ አይ ከእንግዲህ በር በፊት ለፊት በር ነው የምትገባ፣ ጓደኛ ሳይሆን ሌባም ሳትሆን ዘመዴ ሆነ ትገባለህ አለችው። እና እንዴት ነው ዘመድሽ ሆኜ የሚገባ? እስከ ዛሬ ድረስ የማያውቁት ዘመድ የት ነው ከየት መጣ ነው የምትይው አላትና አይ አጎቴ ልጅ ሆኔ ትገባለህ እና ለረዥም ጊዜ ክፍለ ሀገር እንደምትኖር ንገራቸውና የአጎቴ ልጅ ሆነ ግባ አለችው። እንግዲህ ሳሚም ከጊዜ በኋላ የአጎቷ ልጅ ነኝ በማለት ከገጠር እንደመጣ አስመስሎ የቤዛን ቤት ገባ። ይሁን እንጂ ግን ሌላ ድጋሚ ለሱ የሚያግዘው ሰው ስለሚያስፈልግ ከጎረቤቱ አንድ ልጅቷ የሚያምናትን አንድ ልጅቷ እንደ ሰራተኛ ተቀጥራ እንድትሰራና እነሱ የሚያደርጉትን ሴራ እንድትቆጣጠር ነግሯት ሰራተኛ አድርጎ ቤዛ ቤት ቀጠራ ማለት ነው። እንግዲህ የቤዛ ጓደኛና ባሏ ሳሚ ዘመዷን ነው እየመሰላቸው ያሉት። መቼ ነው የሚሄደው እያሉ ቢጠይቋትም እሷ ግን አይሄድም እንግዲህ ከኔ ጋር ሊቀመጥ ነው የመጣ በማለት መለሰቻቸው ማለት ነው። እና አሁን መላ ስጠፋቸው ከሰራተኛዋ ጋራ ተባብረን መድኃኒቱንማ ማብለጥ አለበት እያሉ ነው። ሰራተኛዋ ደግሞ ማንኛውም ደላላ ያመጣት ሳይሆን ሳሚ ነግሯት ያመጣች ሰራተኛ ናት።
ስለዚህ በዚህ ሁኔታ የቤዚ ህይወት መትረፍ ችሏል። ሳሚ ደግሞ እኔ የሚሰርቀው እህቴ ስለታመመች እሷን ለማሳከም ፈልጌ ነው እንጂ ሌብነትን ፈልጌ አይደለም ብሎ ስላላ ቤዚ ደግሞ ለእህቷ ለሳሚ እህት ሙሉ የሕክምና ወጪውን ሸፍና እንድታሳክማት ቃል ገብታ ሳሚን ወደ ራሷ ቤት ወሰደች ማለት ነው። ከተመቻችሁ like፣ share፣ subscribe ማድረግ እንዳለ።